የምታወሪው?
ቆይ ከኔ ጋር ጀለስ ነን። እኔ አነሳልሻለሁ። ቆይ።
ምንም የለም እኮ፣ ምን ሆነሻል?
ኧረ በእናትሽ እስኪ ወደዚህ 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 እንዳትንቀሳቀሽ። ቆይ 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 ቆይ፣ ምንድን ነው የሚያክለው? በፈጣሪ።
በቃ ካነሳሽ ዞር በይ፣ ምን እንደ ድመት ትታካኪኛለሽ። በቃ ካነሳሽ ዞር በይ፣ ምን እንደ ድመት ትታካኪኛለሽ።
ስላነሳሁልሽ ልታመሰግኝ ይገባል። ምን ነው እንዴ? አሁን ይሄን ፎቶ ብላ ትነሳዋለች። እቺ ደግሞ ማን ነበር የሚሏት? ኤፍራታ ነው ማን ነው? ትንሽ የፎቶ style ሽ ይሻላል እንዴ? ይሄ ሞገስ አይደል እንዴ? እንዴ! ኧረ ጉድ! ኪድ ይህንን ያላምን እንዴ! እንዴ! ጓደኛው ነኝ አላለኝም እንዴ? ኧረ ሰው እኔ ካልሞት አላምንም። ኧረ ቢሞትም ምን አላምንም፣ ኪድዬን አላምንም። እንዴ! ይሄንማ ብሩክ ማየት አለበት። ሁለቱ እየተጫወቱበት ነበር ማለት ነው። ይሄንማ ብሩክ ማወቅ አለበት። ኪድዬን ይደብራል። ይሄ እንዲህ አይነት ነገር አይመቸኝም። ማታቸውንና
ሰላም family፣ ምሳሌ ድራማ ክፍል 34ን እንዴት አያችሁ? ድራማው ያበደ ድራማ ነው። ቀጥሏል። የማህሌት ክፋት እና ክፋቷ ቀጥሏል። እብን አልፎ ተርፎ ቤት ውስጥ ፖሊስ ልካለች። እስቲ ፖሊስ ምን እንደሚሆን እናያለን። ብሩክ ደግሞ ፈርቷል። ይህን ጉድ የምታደርገው ማህሌት ነው። እሷን ጉድ መች አጣውና ነው እንደዚህ የምታደርገኝ? ለምንድነው የምታሰቃየኝ? እኔ ምን አጥፍቼ ነው ምናምን ብሎ ይማራል። በቃ በጣም ተናዷል። በዛም ደግሞ ሞገስ ቤት ብሩክ ቤት ነው ያለው። በጣም ተናዶ ብሩክ እያወራ ነበር። ሞገስ ደግሞ ይህንን አታደርግም ማህሌት፣ የማህሌትን እኔ ጸባይ አውቃለሁ፣ ደግሞ ጉዷንም በቅርቡ አወጣለሁ ብሎ እየዛተ ነበረ። ማህሌትን ከዚህ በፊት እንደምታውቁት ከሆነ ከማህሌት ጋር ማህሌት ቤት ተኝቷል፣ ብሩክ ቤት ማለት ነው። አሁን ደግሞ ተቀይሬያለሁ ብሎ በሞገስ ብሩክን እያታለለ ነው። I think እኔ ምንም አላምነውም ሞገስን። ሞገስ በጣም እየቀመረ ነው። ከማህሌትም ጋር ሆኖ ይቅርታ አድርግልኝ ጓደኛዬ እያለ ነው። አይ ነው አውቃለሁ። ከዚህ በፊት ብሩክ ሲደባደብ ብሩክን አድኗል። እስር ቤትም ገብቶ ነው የወጡት አውቃለሁ። ምንም ቢሆን የሰው ልጅ ይቀየራል ብሎ ማሰብ ከባድ ነው። አንድ ክፉ ስራ የሚሰራ ሰው ጠረኑ አይለቅም። ያ shit ወርኩ ማለት ነው። እና ሰው በሰራው ልክ ነው የሚፈረድለት። እና ከዚህ በፊት ሚስቱ ላይ እንትን ብሎ ክፉ ነገር ሰርቶ መኪናን ቤትም ለመሸጥ እገዛለሁ ብሎ ያለ ሰውዬ አሁን ላይ ደግሞ ተገልብጦ እኔ ከጎን ነኝ፣ እኔ ወንድሜ ምናምን ማሽላለት ተገቢ ነው ብላችሁ ታስባላችሁ? ቤተሰብ እስቲ ስለ ሞገስ ምን ትላለች? Comment section ላይ comment ማድረጋችሁ እንዳትረሱ። እንዲሁም ለዚህ YouTube channel አዲስ ሆናችሁ subscribe ማድረጋችሁ እንዳትረሱ ውድ ቤተሰቦቼ። እና ማህሌት ጉዷ ቀጥሏላችኋለሁ። ማህሌት ደግሞ ኤፍራታ ቤት ውስጥ ናት፣ እህቷ ቤት ማለት ነው። እግሯን አሞ ባለፈው ተተኩሳ ነበር እግሯ ላይ ማለት ነው። ከዛም ያተረፋት ሞገስ ነው። እናም በጣም ያማት ነው ማህሌትን። ሌላኛው ጉድ ደግሞ መሀል መንገድ ላይ ብሩክ ብቻውን ተቀምጦ ነበር። ከዛ አንድ ዱርዬ መጣ። ምን እሺ ነው አንተ ምናምን ብላ እያሽቃበጠች ነው። የምትገርም ተዋናይ ናት። በጣም ደስ ብላኛለች። እየተወነች ነው አሪፍ በአሪፍ ሁኔታ እና ብሩክን እያገዘች ነው። ከዛ በኋላ የሆነ ሆቴል ተቀጣጥረው ብሩክ፣ ማህሌት፣ ሞገስ ሆነው ምግብ እየበሉ እያለ እቺ ማህሌት አንቋሽ፣ እቺን ዱርዬ ከየት ነው ያመጣ ምናምን ብላ ብሩክን አንቋሸች። ግን ዋናው ለመታረቅ point ኡ እንዴት መሰላችሁ? ሆቴል የተገናኙበት ምክንያት ብሩክን አሳስራለሁ ብላ እያስፈራራች ነው እቺ ማህሌት። Because ብሩክ እሷ ላይ ስለተኮሰ። ብሩክ ደግሞ በዚህ ጎን ምሳሌ ልጁ አለች። ምሳሌን ለማሳከም ፎቅ ተክ እያለ ነበር፣ ነግሬያችሁ ነበር። እና እሱን እርቅ ለማስካሄድ ነው የሄዱት ሆቴል። ከዛ እችን ዱርዬ ይዞ ሄደ። ሞገስ ከነሱ ጋር ከነ ማህሌት ጋር ከነ ኤፍራታ ጋር ነበር። ብሩክ ከዚች ጋር ሄደ። እሷ ደግሞ እርቦኛል እያለች ነበረ። ያው ጎዳና ነው የምትኖረው። ስለ ብሩክ ታውቃላችሁ። ሰው አፍቃሪ ነው። በጣም የሚገርም ወጣት ነው። Brilliant mind ያለ ሰው ነው ብሩክ። በዚህ ፊልም ላይ በጣም ነው የተመቸኝ። ስለ ብሩክ ምን ትላላችሁ? Comment section ላይ comment ማድረጋችሁ እንዳትረሱ ቤተሰብ። እናም ሆቴል ላይ ከተገናኙ በኋላ ማህሌት አንቋሸች። እችን ዱርዬ ግማታም ይዘልኝ ሂድ ምናምን ብላ አንቋሸች፣ ሰደበች። ኧረ ሰው ናት ምንም ብትሆን ብሎ ሞገስ ደግሞ ነገራት። ተረጋጊ ማህሌት አላት።
እና ከማህሌት ጋር እርቅ ለማውረድ እያወሩ ነበር። ማህሌት ደግሞ አሳስራለሁ ብላ እየዛተች ነበረ። ምክንያቱም ተኮሰ ብሩክ አልቻለም ነበረ። እናም ከዛ እያወሩ እያለ በመሀል ሞገስ እችን ዱርዬ ይዟት ወጣ። አንድ ነገር እርጅኝ ምናምን ብሎ ጠየቃት። ከዛ እሺ በቃ ምንም ችግር የለም peace ምናምን ብላ ነገረችው። የማህሌትን ስልክ ስረቂልኝ አለ። ጠየቃት። እሺ እኔ እሰርቅልሃለሁ አያሳስብ አይ ብላ ገቡና ምግብ ከበሉ በኋላ በመጨረሻ የማህሌትም ስልክ ወሰደች በ system ማለት ነው። ከዛ በኋላ ለሞገስ ትሰጣለች። ሞገስ አሁንም ቀመሩን ቀጥሏላችኋለሁ ቤተሰብ። ሌላው ደግሞ ብሩክ ቤት ማን ብትኖር ጥሩ ነው? የድሮ ፍቅረኛዋ የሞገስ ፍቅረኛዋ ማለት ነው። ለእሷ ብዙ መስዋዕትነት ከፍሏል። ሞገስ ህይወቱ የተመሰቃቀለው በእሷ case ነው። ሴቶችን ማስቀየም፣ ከተለያዩ ሴቶች ጋር መተኛት በቃ ሳይፈልግ የሚያደርገው ለእሷ ብሎ ነው። ከዚህ በፊት በጣም ተጎድቷል በእሷ ምክንያት እና እሷ ሞገስ ብሩክ ቤት ነው የምትኖረው። እና ከሆነ ቀን በኋላ ብሩክ ቤት ሄዶ እያወሩ እያለ ከምሳሌ ጋር ያቺ የሞገስ ፍቅረኛ የድሮ ፍቅረኛዋ እያወሩ ነበረ room ውስጥ። ከዛ የማን ድምፅ ነው የምሰማው ብሎ ደነገጠ። ደንግጦ ብሩክን ጠየቀ። የማን ኧረ የማንንም ብሎ class ከፍቶ እንዲህ ሲያይ የድሮ ፍቅረኛውን አገኘ። አለቀሰ ሞገስ አልቻለም። እንዴት ሊሆን ቻለ? ስንት ዓመት እየጠበቅኩሽ እያለ እዚህ ነሽ እንዴ? ብሩክ ምንድነው እየተካሄደ ያለው ብሎ በእኔ ወንድሜ ላይ በቃ እየቀወጠ ሞገስ ማለት ነው። እግዚአብሔር because በፍቅር የተጎዳ ሰው ነው ሞገስ። የሚገርም ሰው ነው። By the way ያው ሴቶችን ቢጎዳም በጣም ነው የተመቸኝ። እስቲ ስለ ሞገስ ምን ትላላችሁ? Comment section ላይ comment ማድረጋችሁ እንዳትረሱ ውድ ቤተሰቦቼ። እናም ከዛ በኋላ ብሩክ ቤት እየቀወጠ ነው በቃ። ከዛ እየቀወጠ እያለ ከመሀል ከአንዳንድ ፖሊስ በር ተንኳኳ። በር ሲንኳኳ ማን ቢከፍት ጥሩ ነው? ያቺ ዱርዬዋ ከመንገድ ያገኛት ከፈተችና ዛፓ አለች። በቃ ፖሊስ ማለት ነው በራሳቸው ቋንቋ፣ በአራዶች ቋንቋ ፖሊስ እንደማለት ፖሊስ ምናምን ብላ ደነገጠች። ከዛ በሩን ዘጋችና ሮጣ class ውስጥ ገባች። እሷ የሮጠችበት ምክንያት ስልክ አስቀይማለች። ከዚህ በፊት በጣም ትሰርቃለች። Because ምንም የላትም። የሰው ልጅ ጎዳና ሲወጣ ታውቃላችሁ። እና ሮጣ class ስትገባ ማንም ቅድስትን አገኘች። ቅድስት የቤት ሰራተኛ ናት። የቤት ሰራተኛ ደግሞ ደነገጠች። ምንድን ለምንድን ነው የምትሮጪው ብላ ጠየቀች። እሷ ደግሞ ዛፓ አለች። ዛፓ ምንድን አላውቅም ስትል ፖሊስ መጥቷል፣ አንቺ ደግሞ አታውቂም ብላ ቅድስትን እንትን ትላለች። ቅድስት ደግሞ ደንግጣ ታውቃለች። ስለ ቅድስት ደግነት በጣም የምትገርም የቤት ሰራተኛ ናት። እንደ ቅድስት ያለ ሰራተኛ እኔ ከዚህ በፊትም አይቼም አላውቅም። ስለ ቅድስት ምን ትላላችሁ? እስቲ comment section ላይ comment ማድረጋችሁን እንዳትረሱ ቤተሰብ። እናም ከቅድስት ጋር እዛ class ኡ ጭቅጭቅ ነበረ። መጨረሻ ላይ እዛ ፖሊስ ነው ብሎ ብሩክ ሲከፍት ፖሊስ አይደለም። ደስ የሚለው part የሚያውቀው ጓደኛው ነው መጥቶ እየጠየቀ ነው። እንዴት ነው ያንተ ልጅ ዳነች እንዴ ብሎ ብሩክን እየጠየቀ ነው። አላመነም። ከዚህ በፊት ፖሊስ ጣቢያ እንደሚሄድ ነው ምሳሌን ሰላም ብሎ ምን ብሎ ተጨንቆ ልጄ በቃ ልጄን አደራ ቅድስትዬ ለአንቺ ብቻ ነው አደራ የምሰጠው። ያቺ እናቷ ከሆነች ገዳይ ናት፣ ሁሉም ነገር ገላ ልትወስድ ነው የምትፈልገው። ስለዚህ እባክሽ ልጄን አደራ ብሎ ለቅድስት ነገራት። ቅድስት ደግሞ ችግር የለውም እሺ ብላ አልቅሳ፣ ቅድስት ደግሞ ፎንቃ ጭዌ ታራምዳለች። እናም በዛ መሀል ላይ ሞገስን ፈዟል። ፍቅረኛዋን አግኝቶ ብሩክ ቤት በጣም ደስ የሚል part ነበር። እና ለዚህ YouTube channel አዲስ ሆናችሁ subscribe ማድረጋችሁ እንዳትረሱ። ብሩክም ደስ የሚል ፖሊስ ጣቢያ ሄዳለሁ ብሎ ነበር፣ አስቦ ነበር፣ አልተሳካለትም። በመሀል ሲመለስ ቅድስትም ተደስታ ነበር፣ ፏ ብላ ነበር። እና ሌላ ትኩሳት ደግሞ ማህሌት ሌላ ቀመር እየቀመረች ነው። ሪፖርት ለማድረግ ፖሊስ ጣቢያ እየሄደች ነው። በቃ አልቻልኩም፣ አሳስረዋለሁ ብሩክም ብላ ፊልሙ እንደዚህ እያለ እያበደ ይቀጥላል። ቀጣይ part ምን እንደሚሆን እኔም በጉጉት እጠብቃለሁ። ውድ ቤተሰቦች ለዚህ YouTube channel አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ። ከሀገር ውስጥም ከሀገር ውጭም ያላችሁ ውድ የሀገሬ ልጆች ሰላማችሁ ብዝት ይበልልኝ። መልካም ቆይታ ይሁንላችሁ። ቻው።